በትግራይ ክልል የህወሓት ቡድን የኤሌክትሪክ መሰረተ ልማት ላይ ባደረሰው ጥፋት ከ240 ሚሊዮን ብር በላይ የሚገመት ጉዳት መድረሱን የኢትዮጵያ ኤሌክትሪክ ኃይል አስታወቀ። ይህ በእንዲህ እንዳለ ለ116 ኪሎ ሜትር የኤሌክትሪክ መስመር ጥገና ተደርጎ ስራ መጀመሩን የኢትዮጵያ ኤሌክትሪክ አገልግሎት ገልጿል። ነጋሽ በዳዳ እንደሚከተለው ያቀርበዋል።
ህወሓት በትግራይ ክልል የኤሌክትሪክ መሰረተ ልማት ላይ ባደረሰው ጥፋት ሽያጭን ጨምሮ ከ240 ሚሊዮን ብር በላይ የሚገመት ጉዳት ማድረሱን ነው የኢትዮጵያ ኤሌክትሪክ ኃይል ለኢዜአ የገለጸው። የኢትዮጵያ ኤሌክትሪክ ኃይል የኮሚኒኬሽን ዳይሬክተር አቶ ሞገስ መኮንን እንደገለጹት ህወሓት በክልሉ የኤሌክትሪክ መሰረተ ልማት ላይ ያደረሰው ጥፋት ከፍተኛ ጉዳትና ኪሳራን አስከትሏል ብሏል። በዚህም በክልሉ ከባህር ዳር አላማጣ፣ ከኮምቦልቻ አላማጣ እንዲሁም ከተከዜ አክሱምና ከአሸጎዳ መቀሌ በሁለት አቅጣጫዎች የሚገኙ የኤሌክትሪክ ማስተላለፊያ መስመሮች መጎዳታቸውንም ተናግረዋል። በሰሜን region የሚገኙ 3 ባለ 66 ኪሎ ቮልት፣ 5 ባለ 132 ኪሎ ቮልት እና 7 ባለ 230 ኪሎ ቮልት የኃይል ማከፋፈያ ጣቢያዎች ጉዳት እንደደረሰባቸውም አስረድተዋል። በክልሉ የተለያየ አቅም ያላቸው 1727 ኪሎ ሜትር ርዝመት ያላቸው የኃይል ማስተላለፊያ መስመር ሲኖር በመስመሩ ላይ የተለያየ ጉዳት መድረሱንም አስታውቀዋል።
በአጠቃላይ በኤሌክትሪክ መሰረተ ልማቶች ላይ የደረሰው ጉዳት በማከፋፈያ ጣቢያዎቹም፣ በኃይል ማስተላለፊያ መስመሮቹም፣ በኃይል ተሸካሚ ምሰሶዎቹም፣ በ OPGW ፋይበሮቹም እና በሌሎችም መሰረተ ልማቶች ላይ የደረሰው ጉዳት 240.2 ሚሊዮን ብር የሚገመት ጉዳት ነው። ይሄ ጉዳት እንግዲህ እንደ ሀገር ስናስበው ከፍተኛ ጉዳት ነው። ጉዳቱ ይመጣል ይደርሳል ተብሎ ያልታሰበ ጉዳት ነው። ተቋሙ ምናልባት ይሄንን ሀብት ይሄንን resource ለሌሎች ስራዎች ሊያውል የሚችልበት እድል ቢኖር ኖሮ ምናልባትም በሌሎች አካባቢዎች የኃይል መቆራረጥን የማስቀረት፣ ያረጁ የኤሌክትሪክ ማስተላለፊያ መስመሮችን የመቀየር እድል የሚሰጥ ይሆን ነበር። ዞሮ ዞሮ ግን የደረሰው ጉዳት ከፍተኛ ነው።
በተጨማሪም ግምቱ 15 ሚሊዮን ብር የሆነ የመለዋወጫ ዕቃ የጫኑ አምስት ተሽከርካሪዎች በህወሓት ተዘርፈው እስካሁን ያሉበት እንደማይታወቅ ገልጸው ይህም በጥገና ስራው ላይ ተጽዕኖ ማሳደሩንም ተናግረዋል። በወልቃይት በቢሮዎች፣ በሰራተኛ መኖሪያ ቤቶች የመለዋወጫ ዕቃ ማስቀመጫ ክፍሎች ላይ ጉዳት መድረሱና የተዘረፈውን ጨምሮ ጉዳቱም በገንዘብ እንዳልተተመነ ተናግረዋል። በማስተላለፊያ መስመሮችና ሰባት የኃይል ተሸካሚ ማማዎች ላይ ጉዳት መድረሱን ነው አቶ ሞገስ ያስታወቁት። ኢትዮ ቴሌኮም የሚጠቀምበት OPGN የተባለ ፋይበር ላይ የደረሰው ጉዳት ግምትም እስካሁን እንዳልወጣለት ተናግሯል። ቀሪ ስራዎችን በአጭር ጊዜ ውስጥ አጠናቆ ሙሉ ለሙሉ ለአገልግሎት ለመስጠት በሀገር ውስጥ የማይገኙ እቃዎችን ከውጭ የማስመጣት ስራ እየተሰራ መሆኑንም ኃላፊው ጠቁመዋል። አሁን የኤሌክትሪክ አገልግሎት ያላገኙ ከተሞች እነዚህ ስራዎች ሲጠናቀቁ ተጠቃሚ እንደሚሆኑ ነው ያስረዱት። በቀጣይ አገልግሎቱ ወደ ነበረበት ለመመለስ 329 ኪሎ ሜትር የሚጠጋ የመልሶ ግንባታ እንደሚያስፈልግም የጠቀሱት ኃላፊው ይህንን ለማከናወን 198 ሚሊዮን ብር እንደሚያስፈልግም አብራርተዋል።